ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
ቅድመ ታሪክ። እሪ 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 ይላል አምቡላንሱ። ከፊቱ ያለውን ሁሉ እያተራመሰ እየደረማመሰ በጨለማው ውስጥ እንደ ቀስት ወደፊት ይወነጨፋል። ቦግልም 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 የሚሉትና የሚንቀለቀሉት ቀያይ የአደጋ መብራቶች የሚተፉት ቀይ ብርሃን በጨረቃ የለሹ ምሽት እየተወራጨ በዝናቡ በጎርፍ በተዘፈቀው አስፋልት ላይ ሲያርፍ ዙሪያው የደም ኩሬ ይመስላል። እሪ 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 ይላል አምቡላንሱ በደም ኩሬ ውስጥ እየተንቦራጨቀ። እሪ እንደ መብረቅ ሲወረወር በሩቅ ያዳመጡት አሽከርካሪዎች ጥግ ጥግ ይይዛሉ። እግረኞቹ ከመኪናው መንገድ ይሸሻሉ። በሩቅ ቆመው በምሽት ከዱር በርግጎ እንደወጣ ጎሽ አፍጥጠው ይመለከቱታል። ከ4 ኪሎ አቅጣጫ የመጣው አምቡላንስ መሃል ለመሃል ተርትሯት ሲገባ ካሳንቺስ ተሸበረች። መንገድ ዳር የቆመችው የዲፕሎማት መለያ ታርጋ የለጠፈችው መኪና ፈንጂ እንደተጠመደባት ሁሉ በሩቅ በሕዝብ ተከባለች። ከጥቂት ደቂቃዎች በፊት በየመኪናዎቻቸው አናት ላይ የተገጠመላቸውን ሰማያዊ መብራት ብልጭ ድርግም ብልጭ ድርግም እያደረጉ ወዲያው የደረሱት ፖሊሶች ሕዝቡን ለመበተን ይጥራሉ። ከዚህ ሲበትኑት ከወዲያ ይጠራቀማል። የደንብ ልብስ የለበሱ ሁለት የፖሊስ መኮንኖች ከመኪናዋ ጎን እንደቆሙ የአምቡላንሱን ድምፅ ሲሰሙ ተቁነጠነጡ። ጠና ያለው ወደ መኪናዋ ተጠጋ። በመሪው በኩል ያለው በር ተከፍቷል። መስታወቱ አስፓልቱ ላይ ረግፏል። በሹፌሩ መቀመጫ ላይ የተቀመጠው የሞሮኮ ወታደራዊ አታሼ ወደ ኋላ ተንጋሎ አይኖቹን ገርበብ አድርጓቸዋል። በስተግራ ከማጅራቱ ስር ጥይት ከገባበት ጠባብ ቀዳዳ በቀጭኑ የሚንቆረቆር ደም ግራ ትከሻውን አበስብሶታል። ፖሊሱ ጠጋ ብሎ አጠናው። ግራ እጁን አንስቶ የልቡን ምት አዳመጠ። አለ፣ አልሞተም። ደም የምትረጭ ልቡ የቀራትን እንጥፍጣፊ እየጨመቀች ትር ትር ትላለች። የአምቡላንሱ እየየ እየቀረበ መጣ። ፖሊሱ ትከሻው ሲነካ ተሰማው። ቀና ብሎ ተመለከተ። ከጀርባው ከቆመው ጓደኛው ጋር ተያዩ። በመላ ተነጋገሩ። የአምቡላንሱ ድምፅ ቀረበ። ትር ትር ትላለች ልቡ። ዋይ ዋይ ይላል አምቡላንሱ። ፖሊሶቹ ተያዩ። የተሰጣቸው ትዕዛዝ ቁርጥ ያለ ነው። ጠና ያለው ፖሊስ እጁን ሰደደና ከመሪው ጀርባ ጋለል ያለውን ቁስለኛ አፍና አፍንጫውን ጥርቅም አድርጎ አፈነው። ትር ትር አለች ልቡ። ትንሽ ተፈራገጠ። ትር ትር ትር። ወዲያው ዝም አለ።
ቀና አለ ፖሊሱ፣ ለመጀመሪያ ጊዜ እርጋታ እየታየበት። ቆንጆቹ ገና አልተወለዱም። አያኪዊ አርማ። አዲስ አበባ፣ የአፍሪካ መዲና፣ እሁድ ሐምሌ 21 1990ዎቹ ማለዳ ያነባል። በርኖሱን ደርቦ አንገቱን ቀልሶ እምባውን ያወርዳል ሰማዩ። ምድርን ከምድር ሲያይ፣ ሲያዝን፣ ሲተክዝ፣ ሲባባ፣ ሲመረው ሰማዩ ከሰማይ ስቅስቅ ብሎ ያለቅሳል። አረፍ አልኩ ሲል በርኖሱን ይተክዛል። ዳግም ሆዱ ሲርድ፣ አንጀቱ ሲላወስ፣ ሆድ ዕቃው ሲታሰስ፣ መንፈሱ ሲታመስ፣ አሄሄ እህህ ነፍሱ ስታቃስት ዳግም ይጀምራል ሊያለቅሰው፣ ሊያነባ ሰማዩ ማለዳ። ክረምቱ ጨክኗል። ዓለም ምድር ማማ ከለብሳለች። ትንፋሿ ዳምኗል። ጥላሸት፣ እንፋሎት፣ ጭጋግ ነው ባዘቶ። በአፓርትመንቱ ሦስተኛ ፎቅ ላይ በሚገኘው በጉም በተሸፈነው የመኝታ ቤቱ መስኮት ቁልቁል የሚታየው ደብዘዝ ያለ ትርኢት አላጠግብህ ቢለው እጁን በስስ መጋረጃው ውስጥ አሾልኮ ቀዝቃዛውን መስታወት በመዳፉ ወለወለው። ጨካኙ ቅዝቃዜ እንደ መርፌ ጠቅ አደረገው። እጁን ግን አልሰበሰበም። ከመንገዱ ባሻገር ያለው መናፈሻ ጭር እንዳለ ነው። ቢሆንም እየነጋ ነው። ሌላ ቀን፣ አዲስ ቀን። ባዶ እግሩን ምንጣፉ ላይ እንደቆመ ራቁት ደረቱን አከክ አከክ አደረገና ሰዓቱን ተመለከተ። አንድ ሊሆን ነው። አንድ ቀን። ፊቱን ወደ አልጋው መልሶ ቆመ። እንደ ሁሌው እግሮቿን ዘና አድርጋ እጆቿን እዚያና እዚያ አመናቅራ በጀርባዋ ተንጋላ ተኝታለች። ከላዩ ላይ ተንሸራቶ አንድ ጠርዙ ከመሬት ሌላው ጠርዙ ካልጋው መሃል የደረሰው የብርድ ልብስ ክፉኛ አጋልጧታል። የተመነቃቀረውንና የተበታተነውን አልጋ ሲመለከት ሰውነቱ ተፍታታበት። ቶሎ ብሎ አይኖቹን ከተጋለጠው ሰውነቷ ላይ ነቀለና ወደ መታጠቢያ ቤቱ አመራ። ሰውነቱን በሙቅ ውሃ ተጣጥቦ በሰፊ ፎጣ አካላቱን እያደራረቀ ወደ መኝታ ቤቱ ተመለሰ። ፈገግ አለ ሲመለከታት። ከእንቅልፏ ተነስታ ሰፊው አልጋ መሃል ላይ ተቀምጣለች። እንቅልፍ ያሳበጠው ትኩስ ፊቷ ገና ወደ ቀድሞ ቅርጹ አልተመለሰም። ቦዘዝ ያሉ ጥቋቁር አይኖቿ ገና ማየት የጀመሩ አይመስሉም። ብትንትን ብሎ ትከሻና ደረቷ ላይ የተዘራው ፀጉሯ የደነበሩ መንታ ሚዳቆች የሚመስሉ ራቁት ጡቶቿን መሸፈን መሸሸግ አቅቷቸው ግራ ተጋብተዋል።
እንዴት አደርሽ እንዳትለኝ
አለች እንቅልፍ ባጎረነነው ድምጿ ተሽቀዳድመው።
ለምን?
ደህና አልልህማ። እብደት ነበር እኮ እናቴ ሙት እብደት ነው። አንዳንዴ እኮ ሰው መሆንህ ያጠራጥረኛል።
አውሬ
አለች ድንገት በሁለት እጆቿ ጭንቅላቷን ያዝ አድርጋ።
አዳም ካደረጉ የተለየ ምን ሳደርግ ተገኘው?
አለ ናትናኤል እየሳቀ። አልጋው ጫፍ ላይ ተቀምጦ ጎተት አደረጋት። ተጎተተችለት። እጆቹን በብብቶቿ አሳልፎ አቅፎ ያዛት። ሳመችው።
አዳም እንዳንተ ከቀበጠ ሔዋን ብትጮህም የሚደርስላት የለም ብሎ ነው። አንተ ግን ድገመኝና አሳይሃለሁ። ጎረቤቶችን ነው የምቀሰቅስልህ።
ጎረቤቶቼ ከኔ ተሽለው። ርብቃ፣ ሁሉም በየጓዳው አውሬ ነው። ፊት ከሰጡት ሁሉም አንድ ነው። ፊት ጥቃልበት አይወርድም።
እጆቹ በአንሶላው መሃል ዋኝተው አልፈው ጭኖቿ መሃል ገቡ።
እረፍ። ይኸው ደግሞ ጀመረ። ቆይ ናቲ!
ሳይታወቀው ተመልሶ ገባበት። ስህተት። ዛሬ አልጋ ላይ መዋል የለበትም በፍጹም። ምን ማድረጉ ነው ታዲያ? ድንገት ከአልጋው ላይ ተፈናጥሮ ተነሳ። ሳይታወቀው ፕሮግራሙን አበላሽቶ ነበር። ከርብቃ ጋር አንዴ ጨዋታ ከጀመረ፣ ልፊያ ከቀመሰ ቀኑ እንደማይበቃው ያውቃል። አሽቶ፣ ልሶ፣ ገምጦ፣ አኝኮ ውጦ አይጠግባትም። ድጋሚ እንደ አዲስ ሊያሸታት ይጀምራል። ሳይወድ በግድ ራሱን ተቆጣጥሮ ፊቱን መለሰና ማበጠሪያውን አንስቶ ጸጉሩን ያበጥር ጀመር።
እናቷን ይቺ ልጅ ሳይታወቀኝ መዳፏ ውስጥ ልከተኝ ነው
አሰበ።
ለምን ግን በጠዋት ተነሳ?
በጀርባዋ ከተንጋለለችበት ሳትነሳ ሽቅብ እያየች ጠየቀችው።
ቀጠሮ።
በእሁድ።
በመስታወቱ ውስጥ እየተመለከታት
በእሁድ።
አዎን ርብቃ
አለ በለሆሳስ።
ምንድን ነበር ያልከኝ? አበዛኸው ናትናኤል ሙት አበዛኸው። አሁንስ የቤቱ ቁሳቁስ መሰልኩ መሰለኝ
አለች እንደ ተከፋ ሕፃን እግሮቿን አመናጭራ ካልጋው እየወረደች።
በሳምንት 2 ቀን ብቻ መገናኘታችን በዛና በእሁድም ቀጠሮ ትይዝልኝ ጀመር። አልታወቀህም እንጂ በጣም ነው ያበዛኸው።
ከአልጋው ግርጌ የተቀመጠውን ነጭ የጠዋት ልብስ አንስታ ሳትደርበው መሬት ለመሬት እየጎተተችው ራቁቷን የመታጠቢያ ቤቱን በር በርግዳ ገባችና ከውስጥ ጠረቀመችው። ደቂቃም ሳትቆይ ጮኻ ስትሳደብ ተሰማው።
ውይ አንተ ብሽቅ እርኩስ!
ብቻዋን ትጮኻለች። ፈገግ አለ። የጥርስ ሳሙና የተቀባውን የሽንት ቤት መቀመጫ አስታውሶ ስትናደድ፣ ስትቆጣ፣ ግስላ ስትሆን ይበልጥ ታምረዋለች። ተራ ሕይወታቸው ብቻ አይደለም፣ ፍቅራቸውም ትግል ነው። ንክሻ፣ ቡጭሪያ። እሷም ብትሆን ጠዋት ጠዋት ትነጫነጭ እንጂ የአፈቃቀር ዘዬውን ተላምደዋለች። ጠዋት አውሬ ብትለውም ማታ አትፈራውም። ሲነጋ ጭራቅ ብትለውም ሲመሽ አትሸሸውም። እላዩዋ ላይ እንደ መዥገር ተጣብቆ አልነቀል ሲላት፣ እንደ ቅንቅን በሠራ አካላቷ ሲፍለከለክ፣ እንደ አለቅት ደሟን ሲመገምግ፣ እንደ ሞያሌ አካላቷን ሲቦረቡር እንደ ምስጥ ባጥንቷ ሲያስኬዳት ያላንተ ትለዋለች። ሌላ ፀሐይ ስትወጣ ደግሞ ሌላ ነገር ሲተካ፣ ሌላ ነገር ሲተካ አውሬ ሰው በላ። የእንቁላል ቅርጽ ባለው መስታወት ፊት ለፊት ቆሞ ከረባቱን ያስር ጀመር። ከፊቱ የተቆለለውን ቀን እንዴት እንደሚንደው እርግጠኛ አይደለም። በትክክል የት መሄድ እንዳለበት ራሱም ግልጽ አልሆነለትም። እውነቱን ለመናገር እርሱ ራሱም ቢሆን ምን ለመስማት እንደጠበቀ አያውቅም። ጥያቄውን ማቅረቡ ራሱ አስቸጋሪ ነው። ቢሆንም ለጥርጣሬው አንድ መልስ እስካላገኘ ድረስ ለአለቃው የሚያቀርበው ያልተሟላ ብቻ ሳይሆን ባዶ ቀፎ እንደሚሆን ተሰምቶታል። የትም ይሄድ የት ብቻ ለጥርጣሬው በቂ መልስ ማግኘት አለበት። ለዚህም ነው እሁድን ሊሰዋ ደሟን ሊያፈስ የቆረጠው። ጥርጣሬውን ያገነነበት የላይቤሪያው ወታደራዊ አታሼ የገባበት መጥፋት ነው። በአንድ ሳምንት ሶስተኛ ጥያቄ፣ ሊሆን የማይችል ተራ አጋጣሚ። ሰውየው ቀደም ሲልም በዚሁ የሥራ መደብ ላይ ለ6 ዓመት ሲሰራ እንደቆየና ለአዲስ አበባም እንግዳ እንዳልሆነ ግልጽ ነው። ታዲያ ድንገት መሰወርን ምን አመጣው? የላይቤሪያ ኤምባሲ ባለሥልጣኖችስ ያሳዩት ለዘብተኝነት እንዴት ጤነኛ ሊሆን ይችላል? የወታደራዊ አታሼውን መጥፋት ችላ ማለቱ ለነገሮች ተገቢ አትኩሮት አለመስጠት መስሎ ታየው። በመጀመሪያ ደረጃ በሳምንቱ መጀመሪያ በአዲስ አበባ የተከሰተው የጊኒና የሞሮኮ ወታደራዊ አታሼዎች ግድያ የምን ውጤት ነበር? የወታደራዊ አታሾቹ ሬሳ በተለያዩ ቦታዎች የተጣለ ቢሆንም በተመሳሳይ ሁኔታ በየመኪናዎቻቸው ውስጥ ነበር የተገኘው። ለሁለቱም ሰዎች ሞት ምክንያት የሆኑት ጥይቶች ከአንድ ሽጉጥ ለመተኮሳቸው የቀረበው ሪፖርት በዝርዝር ያስቀመጠው ጉዳይ ነው። በሬሳዎቹም ላይ የተገኙት ቁስሎችና ሌሎቹም የአካባቢና የቴክኒክ ማስረጃዎች የሚያመለክቱት በሁለቱ ሰዎች ላይ የተፈጸሙት ግድያዎች በተመሳሳይ መሳሪያ፣ በተመሳሳይ ርቀት፣ በተመሳሳይ ማዕዘን ምናልባትም በአንድ ሰው መሆኑን ነው። ያ ሰው ማን ነው? መልስ ሊያገኝ የቻለ ጥያቄ አይደለም። ሳምንቱ ከመገባደዱ በፊት ደግሞ ሌላ ሁኔታ ተፈጠረ። የላይቤሪያው ወታደራዊ አታሼ ድንገት የገባበት ጠፋ። ታዲያ ይህንን እንዴት ተራ አጋጣሚ ብሎ ማለፍ ይቻላል? በእርግጥ የሰዎቹ አሟሟት በየተራ ነው። ነገር ግን የናትናኤልን ጭንቅላት እረፍት የነሳው የወታደራዊ አታሼዎች ሞትና መሰወር ምናልባት ባለፉት ጥቂት ወራት በአዲስ አበባ ከሚገኙ የአፍሪካ አገሮች ኤምባሲዎች ያልተለመደ እንቅስቃሴ ጋር ዝምድና አለው ብሎ መጠርጠሩ ብቻ አልነበረም። ባለፉት ወራት በተለያዩ የአፍሪካ ሀገሮችና በአውሮፓም ያጋጠሙት ድንገተኛ አደጋዎች ያለወትሮው በርካታ ብቻ ሳይሆኑ ምክንያተ ቢስም ነበሩ። ቢሮው ውስጥ ቁጭ ብሎ ደጋግሞ ካነበባቸው የውጭ ዘገባዎች ጥቂቶቹ ታወሱት።
ጅብራልተር፣ መጋቢት 20 ታንጀር ከምትባል የሞሮኮ የወደብ ከተማ ተነስታ ካዲስ ወደምትባል የስፔን የወደብ ከተማ በመጓዝ ላይ የነበረች አንድ የሞተር ጀልባ የገባችበት ጠፋ። የታመኑ የወሬ ምንጮች በጀልባዋ ላይ የሞሮኮ የውጭ ጉዳይ ሚኒስተር በሚስጥር ተሳፍረው ነበር ይላሉ። የሞሮኮ መንግስት ጉዳዩን በተመለከተ ያለው የለም። ዘ ኢንዲፔንደንት። ካሜሩን፣ ሚያዝያ 2 የሀገሪቱን ኢታማዦር ሹምና የሀገር አስተዳደሩ ሚኒስትሩን አሳፍራ ከያውንዴ ወደ ዱዋላ ትበር የነበረች የካሜሩን የጦር ሄሊኮፕተር በአየር ላይ እንዳለች ስትቃጠል በውስጧ በካሜሩን የእስራኤል አምባሳደርን ጨምሮ 6 ባለስልጣናቶች አለቁ። ካሜሩን ትሪቡን።
ያውንዴ፣ ሚያዝያ 8። የካሜሮን የአየር ኃይል አዛዥ ከዋና ከተማዋ ወጣ ብሎ በሚገኝ የገጠር ቤታቸው ራሳቸውን ገደሉ ተባለ። የውስጥ አዋቂዎች እንደሚሉት የጀነራሉ ቤት ለ4 ቀናት በልዩ ኮማንዶ ኃይል ተከቦ የቆየ ሲሆን የባለሥልጣኑ ስልክም ተቆርጦ ነበር። ዴይሊ ቴሌግራፍ። ኔፕልስ፣ ግንቦት 10። ከአልጀርስ ተነስተው ወደ ጣሊያን ያልተጠበቀ በረራ ያደረጉት የአልጄሪያ መከላከያ ሚኒስተር ኔፕልስ አውሮፕላን ማረፊያ ባደረጉት ጥቂት ደቂቃዎች ውስጥ ሕይወታቸው ባልታወቀ አሸባሪ ጥይት አለፈች። አልሞዋጂድ። አጋጣሚ? ይህ ሁሉ ተራ አጋጣሚ? አዲስ አበባ ውስጥ የሚፈጸመው ግድያና መሰወርስ? ይህም አጋጣሚ? ከ4 ወር በማይበልጥ ጊዜ ውስጥ ይህ ሁሉ አጋጣሚ?
በሳምንቱ መጨረሻ ላይ ነበር አለቃው ወደ ቢሮአቸው ያስጠሩት።
ደውለው ፈልገው ነበር
ብላው ነበር ጸሐፊው። ያን ዕለት ጠዋት አርፍዶ ቢሮ ሲገባ ማን አላላትም። እሱ በሚሰራበት ሁለተኛ ፎቅ ላይ አንቱ፣ እርሶ፣ እርሳቸው እየተባለ የሚነገርላቸው የእሱ አለቃ ብቻ ናቸው። የተረፈው በዕድሜም በስልጣንም ተቀራራቢ ነው። አንተ፣ አንዳንዴም አንቺ ነው የሚባባለው።
ይሄ ጭን ይገጠም ሳምሪ
አላት ናትናኤል ወደ ቢሮ በር ሲያመራ ፈርከክ ያደረገቻቸውን ጭኖቿን እየተመለከተ።
ቶ እባክህ፣ እሱ የከፈተውን ሳይዘጋው አያድርም ተብሏል
አለች ሳምራዊት ፈገግ ብላ።
አዲስ የመጣ ሪፖርት አለ
አላት እየሳቀ የቢሮውን በር ከፍቶ ከመግባቱ በፊት።
ሁለት
አለችው የታች ከንፈሯን በምላሷ አርጥባ። ልማዷ ነው። ሳምራዊት ቆንጅዬ ልጅ ነች። የምትፈልገውንና የምትመኘውን ትዳር እንዴት ሳታገኝ እንደዘገየች ሁሌ ይገርመዋል። ምናልባትም በጣም ስለምትጓጓና ስሜቷንም ስለማትደብቅ ይሆናል። ናትናኤል ገና ከጠዋቱ ነው የሸሻት። ሌላ ወሬ የላትማ። ባል፣ ጋብቻ፣ ትዳር። ሸሻት። ጎመን በጤና። ቢሮ ገብቶ ከወንበሩ ላይ ከመቀመጡ በፊት ጠረጴዛው ላይ የተቀመጡትን ሁለት ወረቀቶች አንስቶ ዋጣቸው። የጠበቀው ነበር። አንደኛው ወረቀት ስለ አልጄሪያ ወታደራዊ አታሼ፣ ሁለተኛው ደግሞ ስለ ሞዛምቢክ ወታደራዊ አታሼ የቀረበ ሪፖርት። ሁለቱም ሰዎች ወደ አገራቸው ሄደዋል። የሰሞኑ ተደጋጋሚ ዜና። ወረቀቶቹን በነበሩበት አስቀምጦ ለአፍታ አይኖቹን ብዙዝ አድርጎ ቆመ።
ምን ማለት ነው? ባለፉት 3 ወራት ብቻ ከ30 የሚበልጡ በተለያዩ የአፍሪካ ሀገሮች ኤምባሲ የሚሰሩ ወታደራዊ አታሼዎች እየተጠሩ ወደ ሀገሮቻቸው ሄደዋል። ጥቂቶቹ ሲመለሱ በተቀሩት ሌሎቹ ተተክተዋል። ይሁን እንጂ በዚህ አጭር ጊዜ ውስጥ ለእነዚህ ሁሉ ወታደራዊ አታሼዎች መጠራት ከሚወክሏቸው መንግስታትም ሆነ ከሌላ አካል የተሰጠ ምክንያታዊ ፍንጭ የለም።
ናትናኤል በውጭ ጉዳይ ሚኒስቴር ተመድቦ ሲሰራ 8 ዓመት ሆኖታል። በ political science የመጀመሪያ ዲግሪውን እንደያዘ የተመደበው አሁን በሚገኝበት የውጭ ጉዳይ ሚኒስቴር በአፍሪካ ጉዳይ በተለይም በምዕራብ አፍሪካ ክፍል ነበር። ለ4 ዓመታት ካገለገለ በኋላ ወደ ሰሜን አፍሪካ እንዲዛወር ተደረገ። ካለፈው ዓመት ጀምሮ ደግሞ የአእምሮውን ፈጣንነት የተገነዘቡ አለቆቹ የአፍሪካ ጉዳይ ምክትል ኃላፊ አድርገው ባይሾሙትም ቢሮውንና ጠረጴዛውን ጭነው እየጋለቡት ነው።
አእምሮው እውነትም ፈጣን ነው። አዳዲስ ሁኔታዎች ቶሎ ይገቡታል። አንዳንዴም የመቸኮል ባህሪው እልህ ውስጥ የሚያስገባውም ቢሆን የነገሮችን ሂደት ካጀማመራቸው የመከታተል ትዕግስቱ ያመዝናል። አስተሳሰቡ ቀናና ቀጥተኛ ነው። ጠማማ መስመሮች ካጋጠሙት በጠማማ መስመር መሄድም አያቅተውም። ልብ ብሎ የተከታተለው ጉዳይ ዳር ሳያደርስ ሰላማዊ እንቅልፍ የማያገኝ መሆኑ ደግሞ ዋናው ባህሪው ነው። ናትናኤል ፍቅር አዋቂ የመሆኑን ያህል ቶሎ የሚወድቁለትን አፍቃሪዎቹን ሰብአዊ አመለካከት የሚነፍግ አይደለም። እርግጥ አንዳንዴ ዓላማውን ሲያዘናጉት ጸጸት ላይ ይወድቃል። ሆኖም ሰብአዊነቱም ቆራጥነቱም አይከዱትም። መልከ መልካም ነው። የቀይ ዳማ ረዘም ያለ። ባለፉት 8 ዓመታት ውስጥ ይህንን ያህል የተቸገረበት ጥያቄ ሊዘለው ያልቻለው ዲብ አላጋጠመውም። የሰሞኑን ሁኔታ ግን ትርጉም ሊሰጠው ተቸግሯል። በየአቅጣጫው ከተሰማሩ ቢሮዎች የሚመጡ ሪፖርቶች ሁሉም የሚሉት ነገር ቢኖር የዚህ ሀገር ኤምባሲ ወታደራዊ አታሼ ወደ አገሩ ተጠርቶ ሄዷል። የዚያኛው ሀገር ወታደራዊ አታሼ ወደ አገሩ ተጠርቶ ከሄደ በኋላ በምትኩ እገሌ የሚባል ሰው ተተክቷል። አለቀ። በጠረጴዛው ላይ የተቀመጠው ቀይ የውስጥ ስልክ ሲጮህ ከሄደበት የሐሳብ ጉዞ ተመለሰ።
ይፈልጉሃል
አለችው ጸሐፊው። ይፈልጉሃል። እሳቸው አለቃው፣ ቦርጫሙ አለቃው ከጠረጴዛው ላይ ማስታወሻ ደብተሩንና ብዕሩን ይዞ ከቢሮው ወጣ። ኖር! ከተቀመጡበት ለመነሳት ሳይሞክሩ በትህትና ተቀበሉት።
እንደምን አደሩ
አለ በአክብሮት። ከአፋቸው ላይ የማይለየው የፒፓቸው ጠረን ክፍሉን አጨናንቆታል። ለምን እንደሆነ ባይገባውም ናትናኤል ቆዳ ቆዳ የሚለውን ትንባሆ ጠረን ይወደዋል። ቢሮአቸው ያለ ቅጥ ሰፊ ነው። ከጀርባ በስተቀኝ በኩል ያሉት ሰፋፊ መስኮቶች የአፍሪካ ኢኮኖሚክ ኮሚሽንን ውብ ሕንጻ በሩቁ ያሳያሉ። በስተግራ ከግድግዳው ጋር ሊስተካከል ጥቂት የቀረው ሰፊ የአፍሪካ ፖለቲካዊ ካርታ ተዘርግቷል። በስተቀኝ የቢሮው ውስጥ ስብሰባ ማካሄጃ ጥቁር ጠረጴዛና በዙሪያውም 12 ወንበሮች አሉ። በሰፊው ክፍል ከጥግ እስከ ጥግ የተንጣለለው ቀይ ወፍራም ምንጣፍ ያለቅየውን ቢሮ ቁጡ አስመስሎታል። ቁጭ በል ቁጭ በል አሉ ወፋፍራም ጣቶቻቸውን ከጠረጴዛቸው ፊት ለፊት ወደ አንደኛው ጥቁር የቆዳ ፎቴ ዘርግተው። ተቀመጠ።
ትላንት የሞሪታንያ የውጭ ጉዳይ ሚኒስትር የመካከለኛውን ምስራቅ በተለይ የአረቦችን እንቅስቃሴ በተመለከተ የተሰጠውን የሬዲዮ ቃለ ምልልስ ሪፖርት አየኸው?
አለቃው በቀጥታ ወደ ቁም ነገሩ ገቡ። ሰውየው ኃይለኛ አንባቢ ናቸው። ያነባሉ ሳይሆን ያጋብሳሉ ማለት ይቀላል። በአፍሪካ ጉራንጉር የተፈጸመ ሁሉ እሳቸው ትላንት ማታ ያነበቡት ነው።
አላየሁትም
አለ ናትናኤል እንደማፈር ብሎ።
አንብበው፣ እጅግ አስገራሚ ነው። ሰሜን አፍሪካ አረባዊት ወይስ አፍሪካዊት በሚል ሐሳብ ላይ በሳል አስተያየት ሰንዝሯል ሰውየው። ትዝ ይልሃል ከጥቂት ዓመታት በፊት በሞሪታንያና በሴኔጋል መሃል ተፈጥሮ በነበረው መቃቃር የአረቦችና የአፍሪካውያን ቅራኔ ናሙና ነበር ወይ በሚል ጥያቄ አስገራሚ ሐሳብ አለው። አንብበው
አሉ ከጠረጴዛቸው ላይ የተለያዩ ወረቀቶችን እያነሱ እየጣሉ።
በአፍሪካ ጓዳ እያንዛረጡ የአፍሪካን ቀዝቃዛ ውሃ እየተጎነጩ ባዳነን ለሚሉ እስስቶች ጥሩ መልእክት ይዟል። አሁን እንኳን የፈለግኩህ ለዚህ ሳይሆን ሰሞኑን በተደጋጋሚ ስለሚመጡ ሪፖርቶች ጉዳይ ነበር።
አለቃው የፈለጉትን ወረቀት ያጡ ይመስል ጠረጴዛቸው ላይ የተከመረውን ሰነድ ያምሱት ጀመር። ናትናኤል ለምን ወደ ቢሮአቸው እንዳስጠሩት ገባው። ስለ ወታደራዊ አታሺዎቹ ጉዳይ መሆን አለበት። ሰሞኑን በተደጋጋሚ የሚመጡት ሪፖርቶች የሚጽፉት ያንን ብቻ ነው። ቢሆንም እርሳቸው ራሳቸው እስኪነግሩት በትዕግስት ተጠባበቃቸው።
አዎ
አሉ ፈልገው ያገኙትን ወረቀት ከፊታቸው ራቅ አድርገው ይዘው የማንበቢያ መነጽራቸውን በወፍራም አፍንጫቸው ላይ እያስተካከሉ።
ነገሩን እንኳን አንተም ሳትታዘበው እንዳልቀረህ እርግጠኛ ነኝ
አሉ ቀና ብለው እየተመለከቱት።
ባለፉት 3 ወራት ብቻ በአፍሪካ ኤምባሲዎች ውስጥ የሚሰሩ 36 ወታደራዊ አታሺዎች ወደ ሀገራቸው ተጠርተው ሄደዋል።
38
አለ ናትናኤል ከተቀመጠበት ወንበር ላይ እየተመቻቸ።
ከቀድሞቹ በተጨማሪ ትናንት የአልጄሪያና የሞዛምቢክ ወታደራዊ አታሺዎች ተጠርተው ወደ የሀገሮቻቸው ሄደዋል።
በጣም ግሩም
አለቃው ፈገግ አሉ። ይህ ነው የሚማርካቸው፣ ይህ ነው የሚያረካቸው። ፈጣንነቱ፣ ቀልጣፋነቱ፣ የሚያስቡትን ቀድሞ አስቦ መገኘቱ።
ጉዳዩን ተከታትለዋል ማለት ነው
አሉ የያዙትን ወረቀት ወደ ጎን እያስቀመጡ።
አዎ
አለ ናትናኤል እያመነታ። በእርግጥ ሪፖርቶቹን በሙሉ በጥንቃቄ ተመልክቷቸዋል። ሆኖም ለሁኔታው ትርጉም ሊያገኝለት አልቻለም።
እንግዳ አልሆነብህም?
ፒፓቸውን አንስተው ከውስጥ ያለውን አመድ በነሐሱ የሲጋራ መተርኮሻቸው ውስጥ እያራገቡ ጠየቁት።
እርግጥ
ናትናኤል ግራ ተጋባ።
ሁኔታው ለማንም ቢሆን እንግዳ ነው። ግን
አዎ እንግዳ ነው
አሉ አለቅየው ሐሳቡን የተረዱ ይመስል ሽበት የተንጠባጠበበትን ጭንቅላታቸውን እየነቀነቁ።
ከአፍሪካ መሪዎች ስብሰባ ጋር የተገናኘ ምክንያት ይኖረዋል ትላለህ?
ፒፓቸውን እየቀጠቀጡ ጠየቁት።
እ
ጭንቅላቱን በፍጥነት ለማሰራት ሞከረ።
አዎ አስቸጋሪ ነው ለመናገር።
ፒፓቸውን አፋቸው ውስጥ ሻጥ አደረጉና የጫሩትን ክብሪት አስጠግተው ማግ ቡልቅ ማግ ቡልቅ እያደረጉ አያይዘው ሲያበቁ ያያያዙትን እሳት ሳያጠፉ ክብሪቱን በጥንቃቄ በመተርኮሻው ውስጥ አስቀመጡና
ናትናኤል፣ እስቲ አንድ መላምት ላይ ለመድረስ ሞክር
ነበር ያሉት። የአለቃ ሳይሆን የባልደረባነት ቃና ባለው ድምፅ።
አንተ ብሽቅ፣ እንትኔን በኮልጌት አጨማለቅከው አይደል? እናቴ ትሙት ብድሬን ባልመልስ። ለመሆኑ ከማን ጋር ነው ቀጠሮ?
አለች ርብቃ እየሳቀች ከመታጠቢያ ቤቱ ወደ መኝታ ክፍሉ እየገባች።
እኔም ራሴ እርግጠኛ አይደለሁም ርብቃ። እውነቱን ለመናገር ቀጠሮ ማለቴ እዚያው በየቢሮአቸው እየሄድኩ የማነጋግራቸው ሰዎች ናቸው።
ይሻልሃል። ማን በእሁድ ቢሮ ይገባልሃል?
የማይመስል ነገር ለእንትንህ አትንገር
አለች ሌሊቱን በርቶ ያደረውን የራስጌ መብራት እያጠፋች።
ሙች እውነቴን ነው።
ተው እንጂ ናቲ፣ እንደምትታመን ሁን።
ይልቅ አሁን እሱን ታዩና
አለ ናትናኤል ክርክሩ እንደማያዋጣው ሲረዳ ቁጤጥ ብሎ የጫማውን ክር ከሚያስርበት ተነስቶ ጉንጭና ጉንጯን በሁለት እጆቹ ይዞ እያባበላት፣
ማታ እንገናኝና
አአአአ
አቋረጠችው።
ስንት ጊዜ ልንገርህ፣ እሁድ ሌሊትን ማሳለፍ የምፈልገው ተኝቼ ነው። ሰኞ ጠዋት ስራ ገቢ ነኝ። ገባህ? ካንተ ጋር ስታገል ማደር አልችልም።
ጥሩ፣ ራት ጋብዝሽና ቤት አደርስሻለሁ።
ቆንጆ።
ተንጠራርታ ቅንድቡን ሳመችው። ወደ ምግብ ማዘጋጃው ክፍል ገባ ብሎ ከማቀዝቀዣው ውስጥ በጠርሙስ ወተት አወጣና በቁሙ ወደ ሆዱ ደፋው። ቁርስ። የአፓርትመንቱን ጠመዝማዛ ደረጃዎች በሩጫ ወረዳቸው። ወደ ውጪ የሚያስወጣውን የመስታወት በር ገፋ አድርጎ ሲወጣ ቁና ቁና እየተነፈሰ ነበር። የውጪው ቁር ሰውነቱን አቆራመደው። የመኪናውን በር ከፍቶ ከመግባቱ በፊት ቀና ብሎ ተመለከተ። የመኝታ ቤቱን መጋረጃ ወደ ጎን ሰብሰብ አድርጋ ቁልቁል ተመለከተችው። እጁን አወዛወዘላት። ጠጋ ብላ ከንፈሮቿን ቀዝቃዛው መስታወት ላይ አሳረፈቻቸው። ሳመቻቸው በስሜት። ከራሱ ጋር እየተከራከረ የመኪናውን በር ከፍቶ ገባ።
ግን ለምን?
መኪናውን አስነስቶ ከአፓርትመንቱ ግቢ ወጣ። ከጎኑ ተሰባጥረው ከተደረደሩት የሙዚቃ ክሮች አንዱን አነሳና ማዘፈኛው ውስጥ ከተተው። ለስላሳ ሙዚቃ። ወደ ቀኝ ታጥፎ ወደ ላይኛው ቤተ መንግሥት አቀና። ግን ለምንድን ነው ስሜቱን የሚደብቃት? መውደድን አምኖ መቀበል ደካማነት ነው እንዴ? ከአንቺ ስለይ አእምሮዬ ይረበሽ ጀምሯል፣ ከአንቺ ተለይቼ ሳድር ብስጭትጭት ያደርገኝ ጀምሯል ብሎ ተሸናፊነትን መግለጽ ደካማነት ነው እንዴ? ለምንድን ነው ዛሬም እንደ ድሮው ቀዝቃዛና ግዴለሽ መስሎ ለመቅረብ የሚጥረው? ወደደም ጠላ የድሮ አይደለም። ርብቃን ካገኘ ወዲህ ከቀን ወደ ቀን የገዛ ራሱን ለውጥ ተገንዝቦታል። ታዲያ ተሸነፍኩልሽ፣ ወደድኩሽ ብሎ ማለቱ ምኑ ላይ ነው ስህተቱ? የመኪናውን ቤንዚን መስጫ አጎነው። በመናፈሻው ውስጥ ተሰባጥረው በተተከሉት ዛፎች መሃል ገባ። ሽሽግ ብላ ቆማ የነበረች ጥቁር 504 ፔጆ በእርጋታ ተነስታ በርቀት ከጀርባው ስትከተለው አላስተዋለም። ለምን እንደምትወደው ፍጹም አይገባትም። እርግጥ መውደድ ያውቃል። ከዛ ውጪ ግን በሰዎች ልብ ጓዳ ውስጥ የሚፈላና የሚገነፍል የሚንተከተክ ትኩስ ስሜት እንደሌለው ከተረዳች ቆይታለች። ግን ትወደዋለች።
ብሽቅ።
ወደ ጎን ሰብስባ የያዘችውን የመኝታ ቤቱን መጋረጃ ለቃው ወደ ምግብ ማዘጋጃው ክፍል ገባች። በአራት ማዕዘን ቆርቆሮ ውስጥ ከተቀመጠው የቡና ዱቄት 2 ማንኪያ ቀንሳ ጀበና ውስጥ ከጨመረች በኋላ በላዩ ላይ አንድ ብርጭቆ ውሃ ከለሰችበትና ምድጃው ላይ ጣደችው። ውሃ እስኪፈላ ማን ይጠብቃል? አብረው ይንተክተኩ። ዳቦ በስሱ መቁረጥ ጀመረች። ቁርስ ትወዳለች። በተለይ ከዚያ አውሬ ጋር ያደረች ሌሊት ደንደን ያለ ቁርስ ከጥቁር ቡና ጋር አለበለዚያ ከሁለት የአስፕሮ እንክብል ጋር እጅግ አስፈላጊ ነው። አለበለዚያ ራስ ምታቱም አይቻል። ሲወድቅ ሲነሳ ያደረ ገላም ይጎሳቆላል። የገበታ ቅቤ የያዘውን ማቅረቢያ ከማቀዝቀዣው ውስጥ አውጥታ ትሪ ላይ ያስቀመጠችውና ቡናው ደጋግሞ ቡፍ እስኪል ታግሳ ከምድጃው ላይ አውጥታ ወደ መኝታ ቤቱ ተመለሰች። አልጋው ውስጥ ገብታ ትራሱን ከጀርባዋ አደላድላ ትሪውን በጭንና በጭኗ መሃል አስቀመጠችና የቆረጠችውን ዳቦ ቅቤ ትቀባ ጀመር። ቁርስ ሳይበላ አንድ ብርጭቆ ወተት ብቻ ጠጥቶ እስከ ምሳ ሰዓት ሲቆይ ድንቅ ይላታል ናቲ። እሷ ብትሆን ፍርክስክስ ብላ ከመሬት በተቆላች። ነገረ ሥራውና መላ አፈጣጠሩ ሁሉ ግራ ግብት ነው የሚላት። ይህን ያህል ጊዜ አብራው ስትቆይ አሁንም ቢሆን
ናትናኤልን አውቀዋለሁ
ብላ ለመናገር ትፈራለች። ግን ትወደዋለች። ለምን እንደሆነ ባይገባትም ሳታስበው ሳትጠብቀው ከልቧ ወደዋለች። ጭራው የማይያዝ የማይጠመድ ከእጅ የማይገባ ጋማውን እያመሰ የሚፈነጭ የዱር ፈረስ ነው የሆነባት። ይህን እያወቀች የመጨረሻ ውሳኔዋ ላይ መድረሷ እብደት መሰላት።
ገደል ግቢ
ብሎ ቢተዋትስ? በረጅሙ ተነፈሰች። በወፍራሙ ቅቤ የቀባችውን ዳቦ ያለ ርኅራሄ ግምጥ አደረገችና ከትኩሱ ወፍራም ቡና በረጅሙ ፉት አለችበት። ነፍሷ መለስ አለች። ከናትናኤል ጋር እንዴት እንደተገናኘች ስታስታውስ ግንኙነታቸው ሲጀምር የነበራት ዓላማና የአሁኑን ስሜቷን ስታስብ ድንቅ ይላታል። ልታጠምደው ተዘጋጅታ ቀርባ እሷ ራሷ እንዴት ልትጠመድ እንደቻለች ጭራሽ አይገባትም። ያደረገችውን ሁሉ
የግል ጉዳይ ነው
እያለች ራሷን ለማሳመን ብትታገልም ሕሊናዋ ሊያርፍ አልቻለም። ቀድማ የዘረጋችውን መረብ ሳትሰበስብ ሌላ መረብ መጣሏ ለራሷም አስፈርቷታል። ጓደኛዋ ሶስና ባዘጋጀችው የልደት በዓሏ ላይ ነበር ከናትናኤል ጋር የተዋወቁት። አርፍዶ ነበር የመጣው። ወደ ውስጥ እንደገባ በግራው ያንጠለጠለውን በስጦታ ወረቀት የተጠቀለለ ዕቃ ለሶስና አቀብሎ ግራ ጉንጯን ሳም አደረጋትና ተያይዘው ወደ ውስጥ ዘለቁ። ዓይኗ የገባውና ለይታ ያወቀችው ገና ከበር ነበር። መረቧን ጣለች። ቀጠን ብሎ ረዘም ያለ ነው እንደነገሯት። ለቀቅ ሰልከክ ያለ ፊቱ፣ ቅንድቦቹና ሽፋሽፍቶቹ እንደ ጎርፍ ባገጩ ዙሪያ ፏ ብሎ ግጥም ያለው ጥቁር ጺሙ በሩቅ ሳቧት።
ሶስና እውነቷን ነው
አሰበች ርብቃ።
ደስ የሚል ልጅ ላይ ነው የጠላት እግዜሩ። አስጠሊታ ፍጡር ቢሆንስ ኖሮ ገብርኤልዬ።
ሶስና ግራ እጁን ይዛ እየጎተተች ወደ እንግዳ መቀበያ ክፍሉ ወደ መሃል ወሰደችው። በክፍሉ ውስጥ የሚተራመሰው እንግዳ አይተያይም። ሁሉም በቡድን በቡድን ጨዋታውን ያቀልጠዋል። ናትናኤል ብዙ የሚያውቀው ሰው ያለው አይመስልም።
ቢሆንም የመደናገር ግራ የመጋባት መልክ አልታየበትም። ሶስና እጁን ይዛ እየጎተተች ከጓደኞቿ ጋር ስታስተዋውቀው ዞሮ ዞሮ የሚመጣው እሷ ጋር መሆኑ ታሰባትና ፈገግ አለች ርብቃ። ኬክ ከተቆረሰ በኋላ ነበር የተዋወቁት።
ተዋውቃት፣ ርብቃ ትባላለች። ጓደኛዬ ናት። ርብቃ፣ አብሬው ነው የምሰራው። ናትናኤል ይባላል
አለቻት ሶስና አሁንም እጁን እየጎተተች አምጥታው።
ናትናኤል ግርማ
አላት እጁን ዘርግቶ አስቂኝ ወሬ እንደሰማ ሁሉ ፈገግ ብሎ። በትክክል የተደረደሩ የሚያማምሩ ትናንሽ ነጫጭ ጥርሶች አሉት።
ርብቃ ዮሐንስ።
እጇን ዘረጋችለት። ጠበቅ አድርጎ ጨበጣት። ሶስና ድንገት ወደ ጆሮዋ ጠጋ ብላ
ተጠንቀቂ፣ ታዲያ ዱርዬው ነው። በሉ ተጫወቱ
ብላቸው ከሰው መሃል ተደባልቃ ተሰወረች።
ዱርዬው።
ይህ ነበር የምትፈልገው የማስጠንቀቂያ ቃል። ፈገግ አለች ርብቃ።
ስምሽን ከዚህ በፊት የማውቀው መሰለኝ
አላት ድንገት።
በሬዲዮ ሰምተው ይሆናል። ጋዜጠኛ ነኝ።
የአፍሪካ ምጣኔ ሀብት።
የያዘውን እጇን ጠበቅ አድርጎ ጨብጦ
አዎ
አለች ፈገግ ብላ በራዲዮ የምታዘጋጀውን የፕሮግራም ስም ያለ ስህተት በመጥራቱ ኮራ ብላ።
በጣም ነው የምጠላው እሱን ፕሮግራም።
የሰማችውን ማመን አልቻለችም። እንዲህ አይነት ድፍረት ሲያጋጥማት የመጀመሪያ ጊዜዋ ነበር። መልስ አልሰጠችውም። እጇን ከእጁ ውስጥ መንጭቃ ማውጣት ፈለገች። ነገር ግን ትክ ብለው የሚያዩዋት አይኖቹ አልሰበር አፍታ አልሰጥ አሏት።
ብሽቅ
አለች በልቧ።
ትዝ ይለኛል በአንድ ወቅት የብዙሃን ፓርቲ ስርዓትና የኢኮኖሚ እድገት በአፍሪካ በሚል ርዕስ አንድ ተከታታይ ዝግጅት አቅርበሽ ነበር። መላቅጡ የጠፋው ዝግጅት ነበር
አላት ናትናኤል። ርብቃ ንዴቷን ልትቋቋመው አልቻለችም።
ካልወደድከው ለምን ትከታተላለህ ታዲያ?
አለች ደርዝ ባለው ድምፅ።
ድምፅሽን ስለምወደው ይሆናላ
አለና ድንገት ከት ብሎ ሳቀ። ወዲያው ኮስተር አለና
ስራዬ ከአፍሪካ አጠቃላይ ሁኔታ ጋር የሚያገናኘኝ ነው። ስለዚህ ወደድኩትም አልወደድኩትም ፕሮግራምሽ እንዲያመልጠኝ አልፈልግም። በተለይ እንግዶች ጋብዘሽ ቃለ ምልልስ በምታደርጊበት ወቅት
አለ ከጎናቸው ካለ ጠረጴዛ ላይ ከተደረደሩት በመጠጥ ከተሞሉት ብርጭቆዎች ሁለቱን አንስቶ አንዱን እያሳለፈላት።
የሚሰማኝን በግልጽ በመናገሬ እንዳልተቀየምሽኝ እርግጠኛ ነኝ።
ትከሻዋን ነቀነቀች።
ግድ የለኝም፣ የፈለግከውን ብትቀባጥር
ለማለት።
ከምታዘጋጃቸው ፕሮግራሞች እንደተረዳሁት በአመዛኙ ለአፍሪካ ማንሰራራት ዋነኛ ተስፋ አድርገሽ የምትወስጂው በአፍሪካ ሀገሮች መሃል ያለውን ግንኙነት ነው። ሀገሮች በተናጠል ለሚያደርጉት ጥረት ቦታ የሰጠሽው አይመስለኝም።
ያ ትክክል ነህ። እውነቱ መራራ ቢሆንም ልቀበለው ስለደፈርኩ ነው
አለች ርብቃ ለዘብ ብላ።
ምንድን ነው እውነቱ?
የአፍሪካ ሀገሮች ተስፋ የለሽ መሆናቸው።
ከገቡበት አዝቅት መቼም ቢሆን ሊወጡ አለመቻላቸው። ተስፋ ያላት አንድ አፍሪካ ብቻ መሆኗ ነው እውነቱ።
አልገባኝም
አለ ናትናኤል ቅንድቦቹን አጠጋግቶ።
ባጭሩ በኔሬሬ አፍ እንደተባለው የአፍሪካ ነጻነት የሚገኘው በተዋሃደ እንቅስቃሴ ብቻ ነው።
ጨርሸዋ
አለ ናትናኤል ፈገግ ብሎ።
ኔሬሬ ያለው ያንን ብቻ አይደለም እኮ። ውህደቱ ሊጠናከር የሚችለው በኢኮኖሚያዊ መተባበር፣ የግንኙነት መስመሮችን በማሻሻል፣ በመጨረሻም በፖለቲካ ውህደት ነው። ለዚህ ደግሞ እያንዳንዱ የአፍሪካ ሀገር በተናጠል የሚያደርገው ጥረት ዋጋ ሊሰጠው ይገባል።
የትኛው ይቅደም መሰለኝ ጥያቄው
አለች ርብቃ በስሱ የገጠመቻቸውን ከንፈሮቿን አላቃ።
ከምኑና ከምኑ?
ጠየቃት ናትናኤል።
ከኢኮኖሚያዊ ትብብርና ከፖለቲካው ውህደት።
ይህማ ግልጽ ነው። የፖለቲካ ውህደት በኢኮኖሚና በሌሎች ትብብሮች ላይ የሚገባ ነው። ስለዚህ ያው ኢኮኖሚ ትብብር ይቀድማል።
እንደ መጽሐፍ ከሆነ ልክ ነህ መሰለኝ። ኢኮኖሚያዊ ጥንካሬና ትብብር ለፖለቲካ ውህደት አንድ መሰረት መሆኑ አያጠራጥርም። ጥያቄው ግን መጽሐፍ ላይ የተጻፈው ሳይሰራ ሲቀርስ፣ የፖለቲካ አቋም ልዩነት በራሱ ለኢኮኖሚ ጥንካሬና ትብብሩም እንቅፋት ሆኖ ሲገኝስ መድኃኒቱ ምን ይሆናል የሚለው ነው። በአፍሪካ የሚታየው ችግር ይህ ይመስለኛል። መልስልኝ እንጂ
አለች ናትናኤል ያመነታ ሲመስላት።
ይገባኛል፣ ይገባኛል። እርግጥ የፖለቲካ አለመጣጣም
ናትናኤል እያመነታ ጀመረ።
አንዱ የአፍሪካ ሀገር
ለውጭ አራዊቶች ቅጥረኛ የሆነ የጎረቤቶችን ሰላም ሲያውክስ፣ ኢኮኖሚ ሲያደቅስ፣ አልፎ ተርፎ በገዛ አፍሪካውያን ወንድሞቹ ላይ ጦር ሲሰብቅስ መድኃኒቱ ምን ይሆናል? የተማሩ የተመራመሩ ቅምጥል የአፍሪካ ልጆች የአፍሪካ ጥቁር አፈር ሲገለማቸውስ? ነጭ አፈር ፍለጋ ሲዘምቱስ? ጋሻ መከታ፣ መኩሪያ መመኪያ መሪዎቻቸውን በአፍሪካ ቡሃቃ የጠለቁትን በስዊዝ ባንክ ካልጋገር ነው የሚሉትስ? ፖለቲካ መድኃኒት መሆኑ ቀርቶ የነ ለብላቢ ጭልፊት፣ የነ ጎርሶ አይጠግቡ፣ የነ ውጡ አይጠረቁ ጋሻ ጃግሬ አጋፋሪ ሲሆንስ መድኃኒቱ ምን ይሆናል? መጽሐፉ እንደሚለው ትብብር ይሆናል?
አፈጠጠችበት።
ይገባኛል እኮ ችግሮች መኖራቸውማ ያለ ነገር ነው። ግን
አለ ናትናኤል።
በማን ጀርባ ላይ እየተጨፈረ ያለ ነገር ነው? ወንድም ወንድሙን እያስማማ ከነጩ እየተጋባ፣ ወንድም ወንድሙን እየቸበቸበ ከባዕድ ጡት እየጠባ አፍሪካ የሁሉም ቅምጥ እንደ ባቢሎን ግንበኞች 50 ቋንቋ ስታንቆረቁር፣ አሽቃባጮች የባዕድ ልጋግ እየላሱ ከእርዳታው ከዳርጎቱ ሲሻሙ ሲስገበገቡ፣ ነገ በዕዳ ማንቁርታቸው ሲፈጠረቅ፣ ነገ ያጠለቁት ቁምጣ ሲበጣጠስ፣ ቦላሌ ውርደት ሲያጠልቁ፣ ነገ ደንቆሮ ጥቁር ሊባሉ ዛሬ በገዛ ወንድሞቻቸው ላይ ሲያቃጥሩ ነው ያለ ነገር ነው ብለን የምናልፈው።
ርብቃ
አለ ናትናኤል።
መቼም አፍሪካዊ ሆኖ የአፍሪካን አንድነት የአፍሪካውያንን ልምላሜና እድገት የማይመኝ ያለ ኖሮ አይመስለኝም። አፍሪካ ብትበለጽግ፣ አፍሪካ ብትለመልም የእያንዳንዳችን ጓዳ የእያንዳንዳችን ጎተራ ሞላ ማለት ነበራ። ይህ እኮ የሁላችንም ምኞት ነው።
ምንድን ነው ምኞት?
ፊቷን አጠቆረችበት።
ወይስ ምኞት በዘር በሰፈር የተከፋፈለች አፍሪካችንን አንድ ያደርጋት ይሆን? የተራቆተ ገላችንን ይሸፍንልናል? በረሃብ የተቆዘረ ሆዳችንን ይሞላልን? ወይስ የሸተተ የከረፋ ስማችንን ፍቆ እንደ ዝንጀሮ ከመታየት ያድነን ይሆን?
ርብቃ፣ አንጎሌን እያዛቆትሽው ነው
አለ ናትናኤል ፈገግ ብሎ።
አፍሪካዊ የሆነ ሁሉ ቁጭት ሳይሰማው ቀርቶ አይምሰልሽ። ድህነቱ፣ ድንቁርናው፣ ውርደቱ እስከ አጥንቱ የማይጠዘጥዘው እስከ ጅማቱ የማይነዝረው ኖሮ አይምሰልሽ። መውጫው መፍትሄው ጠፍቶት ነው ማዶ ማዶ የሚያየው። ይህ የእኔ ስሜት ብቻ አይምሰልሽ፣ የእያንዳንዱ አፍሪካዊ ስሜት ነው። ምክንያቱም ድህነት በወረቀት ላይ በሰንጠረዥና በካርታ የተገታ ሳይሆን በየጓዳችን እሹሩሩ የምንለው የምናሞላቅቀው ነው። ምናልባት እኔ ጠግቤ አድር ሊሆን ይችላል፣ ግን ወንድሜ ወይ እህቴ አለዛም ጎረቤቴ ጾሙን እንደሚያድር አውቃለሁ። አፍሪካ ውስጥ ነው ያለነው። በአንድ ጨረቃ ሁላችንም ጠፍተን ማደር እንደምንችል አውቃለሁ። ታዲያ ጠግቤስ የምተኛው እንቅልፍ የሰላም ይመስልሻል? ድህነቴን ተሸክሜው ስኖር ትከሻዬ የማይላጥ ሕሊናዬ የማይኮላሽ ይመስልሻል? ጠግቤ መብላት እሻለሁ። ይርበኛል፣ ደሃ ነኝ። ጥሩ መልበስ እፈልጋለሁ። እራቆታለሁ፣ መናጢ ነኝ። ወንድ ልጄ በስልጣኔ እንዲያድግ እጥራለሁ። ይደነቁራል። አልታደልኩማ። ሴት ልጄ በእውቀት እንድታብብ አልማለሁ። ትሸረሙጣለች። ተረግሜያለዋ። ይህ ነው ዕጣዬ። አፍሪካዊ ነኝ። ይህ አይቆረጥምም ታያለሽ? ይህ አይጠዘጥዝም ታያለሽ? ይህ አይገተግትም ታያለሽ? አፍሪካዊ ዶንቆሮ ሆኖ ይሆን? ነጮች እንደሚሉት አፍሪካዊ የማይገባው እሩር ጭንቅላት ሆኖ ይሆን? በልቶ መጸዳዳት ይሆን እድሉ? ቢከፍቱት የሚሸትበት ይሆን አንጎሉ? በስባሳ መረቅ መግል ይሆን አሞቱ? አይመስለኝም። አፍሪካ በጊዜዋ የስልጣኔ ጫፍ ነበረች እኮ። የግብፅና የማሊ፣ የጋናና የዚምባብዌ፣ የኢትዮጵያ ጥንታዊ ስልጣኔዎች እኮ ተበድረን ያመጣናቸው አምጡ መልሱ ስንባል የመለስናቸው አልነበሩ። የኛው የራሳችን የአፍሪካውያን ነበሩ። የጥቁር ንጥር ስልጣኔ ነበሩ። ታዲያ ዛሬ ምን ነካን? እንዲያ ከሆነ እኛም ሰው ነን ማለት ነዋ። ዛሬም ብንማር የምናውቅ ብንሰራ የምናድግ ነን ማለት ነዋ። ታዲያ ምን ነካን? ምንድነው እንቅፋቱ? ማነው ጠላታችን? ርብቃ፣ አፍሪካውያን ጠላቶቻቸው ማን እንደሆነ አጥተውት ይመስልሻል? እርዳታ እያሉም ሲያሽቆጠቁጡን፣ ሻሞ እያሉም ሲያሰናክሉን፣ እኔ ይሻል እኔ ይሻል እኔ ወደድ ባይ አሽቃባጭ ሲያደርጉን፣ ብድር ብድር እያሉም በዕዳ ሲዘፍቁን፣ ዕዳችሁን ውለዱ እያሉ ሀብታችንን ሲዝቁ፣ ወገባችንን ሲያደቁ፣ ዘር እያቋጠሩ ጦር እያስታጠቁ እርስ በራስ ሲያናቁሩን፣ መልሰው ዲሞክራሲ ላይ ቆማችሁ ተጫናችሁት ሲሉ ሲዘባበቱብን፣ ማንም ጭቃውን ሲለድፍብን፣ የገበያ ድንጋይ ሲያደርገን የማይቆረቁረኝ ይመስልሻል? ርብቃ፣ አፍሪካውያን ጠላታቸው ማን እንደሆነ አጥተውት ይመስልሻል? ማርና ወተት ከአንደበታቸው እያንጠባጠቡ በጉቦና በምልጃ ማብሰያ ድስት ጥደው ሲያቁላሉን፣ ነጭ አትያቸው፣ ጥቁር አትያቸው፣ ቡራቡሬ ኬክ ገላ ተንቧኪዎች ከእምብርታችን ቆመው ሲቦጠቡጡን፣ የባዕድ አትያቸው የኛ፣ የኛ አትያቸው የባዕድ ሸለመጥማጥ እስስቶች ከኛው ዘርፈው ነጭ ሲሆኑብን፣ በስልጣኔ ኮርቻቸው በፖለቲካ ለምጫቸው ሲኮረኩሩን፣ ቼ እያሉ ሲጋልቡን፣ ውስጥ እግራችንን የማያቃጥለን ውስጥ እጃችንን የማይለበልበን ይመስልሻል? መውጫው ስለጠፋን ነው። ቢያሰምጠን ከአንደበታችን ቢደርስ ዙሪያው ቢጨቀይ ነው ባሻገር ማተኮራችን። የምንቆምለትን ዓላማ እያየ እንዳላየ እየሰማ እንዳልሰማ መምሰላችን።
ለአንድ አፍታ አተኩሮ ተመለከታት።
ማነሽ ርብቃ? ለምን የዚህ አይነት ርዕስ አንስተሽ ሰላም ታደፈርሻለሽ?
መድኃኒቱን ንገረኝና ርዕስ እንቀይር
አለች ርብቃ ፈገግ ብላ።
ለአፍሪካ ኢኮኖሚያዊ ውድቀት መልሱ ቅንጅት ያለው እንቅስቃሴ መሆኑ እኮ እርግጥ ነው። ግን ይሄ ቅንጅት እንዴት ልንፈጥረው እንደምንችል አላውቅም። ይሁን እንጂ ይህ ቅንጅት አንቺ እንደምታስቢው በአንድ ጀንበር መዳፋችን ውስጥ ልናስገባው የምንችለው አይመስለኝም። ጊዜ ጊዜ እንላለን። ዲሞክራሲና ጊዜ እንፈልጋለን። ይበልጥ መማር፣ ይበልጥ ማወቅ አለብን። ሀገሮች በተቻላቸው ግንኙነታቸውን ማዳበር አለባቸው። እርግጥ ለዚህ የጋራ መድረክ ያስፈልጋል። ያ ብቻ አይደለም። አገሮች ጥቃቅንና ግዙፍ ቅራኔዎቻቸውንም ማሻሻል ይኖርባቸዋል። እንዴት አትበይኝ፣ አላውቅም። እውነቱን ንገረኝ ካልሽኝ በዚህ ርዕስ ላይ ብዙ ማውራት አልወድም። ምክንያቱም መልስ የማላገኝላቸው በርካታ ጥያቄዎች ያፋጡኛል። ስለዚህ ጉዳዩ እንደማይነካኝ ሁሉ ትከሻዬን ነቅንቄ ማለፉን እመርጣለሁ። እንጃ ብቻ ምን ማድረግ እንዳለብን አላውቅም። ወደ አንቺ የሬዲዮ ፕሮግራም የመጣን እንደሆን ደግሞ አሁን ተረራርቶ ቅንጅት ባለው መልክ መስራት ነው። በእኔ በኩል አለፍ አለፍ እያልን እየተገናኘን እንዲህ ብንወያይ መቼም ያቅሜን ከማድረግ አልቆጠብም። ለምሳሌ ነገ ማታ እራት ብጋብዝሽና
ኮሚክ ነህ።
እንዳለው በማግስቱም ባይሆን በሳምንቱ ተገናኝተው እራት ጋበዛት። ስለምታዘጋጀው የሬዲዮ ፕሮግራም ግን ብዙም አልተወያዩም። ሳይታሰብ ሌሎች በርካታ የመወያያ ነጥቦች ተፈጠሩ። አስቸኳይ ጉዳዮች። ከዚያ ወዲያም ቢሮዋ ድረስ ስልክ እየደወለ ቀጠሮ እየያዙ ግንኙነታቸውን ቀጠሉ። ርብቃ እንዳጠመደችው የተረዳው ወዲያው ነበር። መቼ እንደተጠመደች ግን ጭራሽ አታስታውስም። እርግጥ መጀመሪያ ባየችውም ሰዓት ደስ ብሏታል። ናትናኤል ዓይን የሚገባ ወንድ ነው። ነገር ግን ዓላማዋ ሌላ ሆኖ ሳለ አሁን የሚሰማት ጥልቅ ስሜት እንዴትና መቼ ሊፈጠርባት እንደቻለ አይገባትም። እሷ ማመን የማትፈልገውን ያህል እያፈቀረችው መጣለች። እሱን መውደዷ ከዓላማዋ ጋር ሊጋጭ ይችላል የሚል ስጋት ቢያድርባትም ራሷን ለመቆጣጠር አልቻለችም። የሚጨንቃትና የሚረብሻት ነገር ቢኖር የናትናኤል ግዴለሽነት ነው። እርግጥ አልጋ ውስጥ የሚወዳደረው የለም። ነገር ግን ሰው አልጋ ውስጥ ብቻ አይኖርም። ናትናኤል ደግሞ ከዛ ውጪ የሌላን ፍጡር ወዳጅነትና አርነት የሚሻ ሰው አይመስልም። እንዳልተገራ ፈረስ ያንን አሞሌ ይዛ ስታባብለው ይቀርባታል። ጋማህን ልጨብጠው ስትለው ይደነብራል። ከእሱ ጋር መስማማት ብትችል እንኳን እነሶስናን የማሳመኑ ጥያቄ ቀላል አይደለም። ከመጨረሻ ውሳኔዋም የደረሰችው ለዚህ ነው። በየትኛውም አቅጣጫ ተጠያቂ ወይም ተወቃሽ አትሆንም። መቼስ አጋጣሚ ሆኖ ሆነ። ስለዚህም መጋባታቸውም ምርጫ የሌለው መፍትሔ ሆኖ ተገኘ። ስለሆነም ያላትን ብቸኛ ምርጫ ወሰደች።
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።